የሚያሻግረው መስመር ከታህሳስ አንስቶ ምንም አይነት እርዳታ አልተጓጓዘም ብሏል ኦቻ። ባለፈው ዓመት በሐምሌ ወር እርዳታ የጫኑ 1339 ተሽከርካሪዎች ከሰመራ ተነስተው ትግራይ መግባታቸውን የተናገረው ኦቻ እርዳታው ለትግራይ ከሚያስፈልገው ድጋፍ 9% ብቻ ነበረ ብሏል። በሳውዲ አረቢያ በግለሰቦች ቤቶችና ሰሞኑን ደግሞ በጅምላ እስር ቤት ታጉረው አስከፊ ሰቆቃ ውስጥ ያሉ ዜጎችን ሕይወት ለመታደግ መንግስት አስቸኳይ እርምጃ እንዲወስድ ተቃዋሚው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠየቀ። ኦፌኮ ባወጣው መግለጫ እንዳመለከተው አሳታፊና ትክክለኛ ያልሆኑ ያላቸው በኢትዮጵያ የሚነደፉ የእድገት ፖሊሲዎች ዜጎችን ለስደት መዳረጋቸውን ጠቁሟል። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ ፓርቲያቸው መንግስት ባለው ኤምባሲና ቆንስላ አማካይነት የዲፕሎማሲያዊ ውይይት በማድረግ ችግሩን ከመሰረቱ ሊፈታ ይገባልም ብለዋል።
ዜጎችን ሊታደግ የሚችል መንግስት ነው። የትም ቦታም ቢሆን በኤምባሲ፣ በቆንስላም፣ በአንዳንድ ዲፕሎማሲ የዜጎችን ሕይወት መታደግ የግዴታ ያስፈልጋል። እነዚህ ሰዎች ከዓመት በላይ ሊሆናቸው ነው እስር ቤት ነው ያሉት። አሳዛኝ ጉዳይ ስለሆነ ችላ ሊባል አይገባም። በተቻለ መጠን መንግስት በዚህ በኩል ጥረት ማድረግ አለበት፣ ካሉበት ሊታደጉ ይገባል እያልን ነው።
ፓርቲው በተለያዩ አስከፊ ሁኔታዎች ውስጥ ያሉትን ሕይወት ለማትረፍ መንግስት አስቸኳይ እርምጃ እንዲወስድ በመግለጫው መጠየቁን ስዩም ጌቱ ከአዲስ አበባ ዘግቧል። ይህ ዶይቼ ቬለ DW ነው። ህጻናት አድን የተባለው የብሪታንያ ግብረሰናይ ድርጅት የሶማሊያ ወታደራዊ ፍርድ ቤት ባለፈው ወር በሞት እንዲቀጡ በወሰነባቸው በአራት ህጻናት ጉዳይ ጣልቃ እንዲገባ የሶማሊያን መንግስት ተማጸነ። ሞት የተፈረደባቸው ልጆች ከ1 ዓመት ከ4 ወር በፊት ከታጣቂ ቡድኖች ጋር ተሰልፈዋል ተብለው ጋልካዩ ከተማ ውስጥ በባለስልጣናት ከታሰሩት ስድስት ህጻናት መካከል ናቸው። ወታደራዊ ፍርድ ቤቱ ከ16 እስከ 18 ዓመት ዕድሜ ክልል ውስጥ ካሉት ከእነዚሁ ልጆች በሁለቱ ላይ የ30ና የ20 ዓመታት እስር በይኗል። የህጻናት አድን ድርጅት የሶማሊያ ተጠሪ መሐመድ መሐመድ ሐሰን ባወጡት መግለጫ በልጆቹ ላይ ሞትም ሆነ የረዥም ጊዜ እስራት መበየን ከዓለም አቀፍ ህግጋት ጋር የማይሄድ በመሆኑ በጣም አሳስቦናል ብለዋል። ሱዳን ሁለት የቀድሞ ባለስልጣናትን ማሰሯን የተቸውን ዓለም አቀፉ ማህበረሰብ ተቃወመች። ትችቱን በሱዳን የውስጥ ጉዳይ ጣልቃ መግባት ያለው የሱዳን ውጭ ጉዳይ ሚኒስቴር የዲፕሎማሲን ደንቦችና ልምዶችን የሚጥስ ሲልም ኮንኖታል። ኖርዌይ፣ ዩናይትድ ስቴትስ፣ ብሪታንያ፣ የአውሮፓ ህብረት፣ ካናዳና ስዊዘርላንድ እስሩን የሱዳን ወታደራዊ ባለስልጣናት የሚፈጽሙት ወከባና ማሸማቀቅ ነው ሲሉ አውግዘዋል። መንግስት በኃይል ስልጣን የያዘውን የሱዳን ወታደራዊ መንግስትን የተቃወሙትን የቀድሞ ባለስልጣናት ካሊድ ኦመር ዩሱፍ እና ዋግዲ ሳሊህን ከትናንት በስቲያ ያሰረው በሙስና ምክንያት ጠርጥሮ መሆኑን አስታውቋል። ባለፈው ጥቅምት አጋማሽ ላይ ወታደሩ ያስወገደው መንግስት አካል የነበሩት ሁለቱ የቀድሞ ባለስልጣናት የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር መንግስት ባለስልጣናትን ሀብት ጉዳይ የሚከታተለው ግብረ ኃይል ውስጥ ይሰሩ ነበረ። የግብረ ኃይሉን ተግባር የገመገመው አንድ ኮሚቴ ባለፈው እሁድ አሰራሩ ላይ ጉድለት አግኝቻለሁ ብሎ ነበረ። መንግስት እንዳለው ሁለቱ ባለስልጣናት የተያዙት በፖለቲካዊ ምክንያት ሳይሆን በወንጀል ተጠርጥረው ነው። በደቡብ ሱዳን የቀጠለው ግጭት፣ የእርስ በርስ ሽኩቻና የሰላሙን ሂደት ለመቀልበስ የሚደረጉ ጥረቶች ሀገሪቱን ወደ ጦርነት ሊመልሳት ይችላል ሲል የተባበሩት መንግስታት ድርጅት አስጠነቀቀ። ደቡብ ሱዳንን ዛሬ የጎበኙት በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን የደቡብ ሱዳን ጉዳይ ሊቀመንበር ሱዳን እንደገና ወደ ግጭት የመግባቷ ስጋት አለ ሲሉ ለጋዜጠኞች ተናግረዋል። በጎርጎሮሳዊ 2018 የተፈረመው የደቡብ ሱዳን ስምምነት በተቀናቃኝ ፓርቲዎች ጭቅጭቅ ሙሉ በሙሉ ተግባራዊ መሆን አልቻለም። ከአንድ ዓመት ባነሰ ጊዜ ውስጥ ምርጫ ታካሂዳለች ተብላ ለምትጠበቀው ለደቡብ ሱዳን ወሳኝ የሆኑ መፍትሄዎች እስካሁን አልተተገበሩም። ከመካከላቸው የተባበረ የጦር ኃይል እዝ መመስረት እስካሁን አልተሳካም። ይህም ግጭቶች ስር እንዲሰዱ እያደረገ ነው ብሏል የተባበሩት መንግስታት ድርጅት። የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ በምስራቅ አውሮፓ ኃይሉን ማጠናከሩን እንደሚቀጥልና በጥቁር ባህር አካባቢም በቋሚነት ወታደሮችን ለማስፈር ማሰቡን አስታወቀ።
የኔቶ ዋና ጸሐፊ የንስ ሽቶልተንበርግ ዛሬ ከሩማንያው ፕሬዝዳንት ክላውስ ዮሐንስ ጋር ሩማንያ ውስጥ በሰጡት መግለጫ ድርጅታቸው ከአሁኑ በበለጠ ለረዥም ጊዜ የሚቆዩ ማስተካከያዎችን ማድረጉን እንደሚቀጥል ተናግረዋል። መግለጫው የተሰጠው ተጨማሪ የዩናይትድ ስቴትስ ወታደሮች በሚሰፍሩበት ምስራቅ ሮማንያ ውስጥ በሚገኝ የአየር ኃይል ጦር ሰፈር ውስጥ ነው። የአሜሪካን ወታደሮች በዚያ መገኘታቸውም የአውሮፓን ደህንነት ለማረጋገጥ ኔቶ ያለውን ቁርጠኝነት የሚያረጋግጥ ነው ብለዋል ሽቶልተንበርግ። ይህ በእንዲህ እንዳለ አሜሪካን ዩክሬንን ልትወር ነው የምትላት ሩሲያ ለአውሮፓ ደህንነት በማለት ዩናይትድ ስቴትስና ኔቶ ላወጡት እቅድ በቅርቡ መልስ እንደምትሰጥ በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። ከብሪታንያ አቻቸው ቤን ዋለስ ጋር ሞስኮ ውስጥ ዛሬ የተነጋገሩት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ሾይጉ ምዕራባውያን ዩክሬንን የጦር መሳሪያ ማስታጠቅ እንዲያቆሙ ጠይቀዋል። ለንደንም ልዩ ኃይሏን ወደ ዩክሬን የምትልክበትን ምክንያት ማወቅ እንደሚሹ ተናግረዋል። ሞስኮ ኔቶ ዩክሬንን በአባልነት እንዳይቀበል ዋሽንግተንና ብራስልስ ዋስትና እንዲሰጧት ጠይቃለች። እነርሱ ግን ይህን ሀሳብ ተቃውሞ የራሳቸውን እቅድ ለሩሲያ ልከዋል። ይህ ዶይቼ ቬለ DW ነው። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ የሕዝብ ተወካዮች ምክር ቤት አስፈጻሚውን የመንግስት አካል የመቆጣጠርና የመከታተል እንዲሁም አስፈላጊ ሆኖ ሲገኝ ስልጣኑን ተጠቅሞ የአገርን አንድነት፣ የሕዝብ ሰላምና ደህንነት እንዲጠበቅ የማድረግ ኃላፊነቱን አልተወጣም ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ ወቀሰ። በትግራይ የነዳጅና የገንዘብ እጥረት በክልሉ ሰብአዊ እርዳታዎችን ለማቀበል የሚደረገውን እንቅስቃሴ ማስተጓጎሉን የተባበሩት መንግስታት ድርጅት አስታወቀ። ህጻናት አድን የተባለው የብሪታንያ ግብረሰናይ ድርጅት የሶማሊያ ወታደራዊ ፍርድ ቤት ባለፈው ወር በሞት እንዲቀጡ በወሰነባቸው በአራት ልጆች ጉዳይ ጣልቃ እንዲገባ የሶማሊያ መንግስት ተማጸነ። ዜናው በዚሁ አበቃ።
ዜናውን ሂሩት መለሰ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
በሰሜኑ የኢትዮጵያ ክፍል ጦርነቱ ከጀመረ ወዲህ ሃይማኖታዊ የሆኑ ጥንታዊ የኢትዮጵያ ቅርሶች ለገበያ መቅረባቸው አሳሳቢ መሆኑ ተገለጠ። ጥንታዊ ቅርሶቹ ከሰሞኑ ኢቤይ በተባለ ድረ ዓለም አቀፍ በይነ መረብ ላይ ለሽያጭ የቀረቡ ሲሆን ቅርሶቹ ያለምንም ጥያቄ የኢትዮጵያ ናቸው ሲል የቱሪዝም ሚኒስቴር ለዶቼቬሌ ተናግሯል። ቅርሶቹ የወጡት ቀድሞ ነው ወይንስ አሁን በጦርነቱ ምክንያት የሚለውን ግን በአሁኑ ወቅት ለመመለስ አስቸጋሪ እንደሆነም አብራርቷል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ አለው።
ኢቤይ የተባለ የበይነ መረብ የቅርሶች አገበያይ ድረገጽ በዚሁ ሳምንት መጀመሪያ ላይ የኢትዮጵያ ጥንታዊና ሃይማኖታዊ ቅርሶችን ዝቅተኛ በሚባል ዋጋ ለሽያጭ ክፍት ማድረጉ በኢትዮጵያ ውስጥ ጉዳዩ ይመለከተናል በሚሉት ዘንድ ድንጋጤና ቁጭትን ፈጥሯል። በግዕዝ ቋንቋ በመቃ ብዕር የተጻፉ የብራና የጸሎት መጽሐፍት እንዲሁም ልዩ ልዩ መስቀሎች ለሽያጭ ከቀረቡት ቅርሶች መካከል ይገኙበታል። እነዚህ ለግብይት የቀረቡት ቅርሶች የኢትዮጵያ መሆናቸውን የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ በተለይም ለዲደብሊው ተናግረዋል። በጉዳዩ ዙሪያም ዛሬ ማለዳ ከተባበሩት መንግስታት የቅርስ ተንከባካቢ ተቋም ኃላፊዎች ጋር አዲስ አበባ ላይ መምከራቸውን ገልጸዋል።
ያለምንም ጥያቄ የኢትዮጵያ ቅርስ ነው። ነገር ግን የወጣው ቀድሞ ነው አሁን ነው ለማለት ያስቸግራል። ዛሬ ከዩኔስኮ ዳይሬክተር ጋርም ውይይት አድርገናል። አሁን ጠዋት ፓሪስ ላለው ዩኔስኮ ቅርሱ የኢትዮጵያ ስለሆነ ለሽያጭ እንዳይውልና ወደ ሀገር ቤት መመለስ እንዲችል ለማስቻል assignment ሰጥተናል ለዩኔስኮ። እነሱም ተስማምተዋል። ፈረንሳይ ሀገር ካለው ዩኔስኮ ጋር ጽሁፍ የመረጃ ልውውጥ እያካሄዱ ነው ያሉት።
የሰሜን ኢትዮጵያው ጦርነት አብያተ ክርስቲያናትንና መስጊዶችን አውድሟል። ቅርሶች ዘረፋ ተፈጽሞባቸዋል። በዚህ ምክንያት ቅርሶች ሊወጡ እንደሚችሉ የገለጹት ሚኒስትር ዴኤታው ነገር ግን መሰል ግብይቶች ከዚህ በፊትም በኢቤይና አማዞን እንደሚከናወኑ ጠቅሰዋል።
ጦርነት የሚፈጥራቸው በርካታ ውድመቶች ሊኖሩ ይችላሉ። የመውደም የመቃጠል ነገሮች ሊኖሩ ይችላሉ። የሚዘረፉ፣ የሚሰረቁ፣ የሚቃጠሉ ሊኖሩ ይችላሉ። ስለዚህ አሁን በኤርፖርት በኩል at least ያለው ቁጥጥር እንዳለ ሆኖ በድንበር በኩል ያው ጦርነት ነው። ሰዎች ይወጣሉ። ሰዎች ሲወጡ የተለያዩ ነገሮችን ይዘው ከሀገር የመውጣት እድል ይኖራቸዋል።
በዋናነት የቱሪዝም ጋዜጠኛውና የኢትዮጵያ ቱሪዝምና ባህል ጋዜጠኞች ማህበር ፕሬዚዳንት ሄኖክ ስዩም የሰሜኑ ጦርነት ውድመትና ዘረፋ በቅርሶች ላይ ማድረሱን በተለይም በደሴ ከተማና ይስማላ ንጉስ ሙዚየሞች በአካል ይህንን መመልከቱን ለዲደብሊው ገልጿል።
አንደኛ የቅርሶቹን መሰረተ ልማት አውድሟል። ወደ የትኛውም የቅርስ አካባቢዎች ጤናማ የነበረ መሰረተ ልማት አውድሟል። ሁለተኛው ግን ጉዳይ ጦርነቱ አሁንም ቆመ የምትለው ጦርነት ባለመሆኑ ቢያንስ ቢያንስ የኢትዮጵያ በርካታ ታሪካዊ የቅርስ ስብስቦች የሚገኙበት አንድ ቀጠና አሁን inventory ም አይካሄድበትም። በምን ላይ እንደሆነም የሚታወቅ ነገር የለም። ይሄ በራሱ በጣም ከባድ ነው። ከዛ ውጪ ቅርስን በሚመለከት እንግዲህ በዚህ ጦርነት ገጥሞናል ብለን የምናስበው ዝርፊያ፣ ውድመትና ብልሽት ነው።
በጦርነቱ ምክንያት በሆቴልና ቱሪዝም እንዲሁም በቅርሶች ላይም የደረሰውን አጠቃላይ ውድመት ጥናት ተደርጎ ተጠናቋል ያሉት የቱሪዝም ሚኒስትር ዴኤታው አቶ ስለሺ ግርማ ውጤቱም በቅርቡ ለሕዝብ ይፋ ይደረጋል ብለዋል። እነዚህ ለግብይት የቀረቡት የኢትዮጵያ ቅርሶችም ለሽያጭ እንዳይውሉ ከሌሎች ዓለም አቀፍ ተቋማት ጋር እየሰራ እንገኛለን ብለዋል።
ሃይማኖታዊና መንፈሳዊ ቅርሶችን ለንግድና ገበያ ማዋል እጅግ በጣም ከስነ ምግባር የወጣና በሕግም ተጠያቂ የሚያደርግ ነው። ስለዚህ በዩኔስኮ በኩል ነው ለጊዜው ጫና መፍጠር የምንችለው። በአስቸኳይ የነገር እልባት እንደሚያገኝ ተስፋ እናደርጋለን። እኛም እሱን አበክረን እየሰራንበት ነው የምንገኘው።
ቅርሶቹ አሁን ባለው የጦርነቱ ችግር ምክንያት አይወጡም ማለት እንደማይቻል የገለጸው ጋዜጠኛ ሄኖክ ስዩም ሌላም ጥርጣሬ እንዳለው አክሎ ገልጿል።
ጦርነቱ ከተነሳ በኋላ በመላው ኢትዮጵያ ያለው የጸጥታ ቁጥጥር ጠንካራ ነው የሚባለው ከጦርነቱ ቦታዎች ውጭ ያለው አካባቢ ማለት ነው። ይሁን እንጂ እነዚህ ቅርሶች ሊዘረፉ አይችሉም፣ ሊወጡ አይችሉም ብለን ደግሞ መደምደም አንችልም። ነገር ግን ደግሞ ሌላ ጥርጣሬያችን ደግሞ ከዚህ በፊት መሰል ቅርሶች ሲዘረፉ ሲወጡ ለመሸጥ ሲሞክሩ እንደዚህ የዓለም መገናኛ ብዙኃን በአንድ ድምፅ በጋራ አቋም የኢትዮጵያ ቅርሶች ተዘርፈው ገበያ ላይ እየዋሉ ነው በሚል ሽፋን የሰጡበት እድል አልነበረም። ይሄ ደግሞ ምናልባት ከጀርባው ሌላ ነገር ይኖር ይሆን ማየትና ማጥናት ይፈልጋል።
የኢትዮጵያ ቅርስ ጥበቃ ባለስልጣን በዚሁ ዓመት ከእንግሊዝ፣ ኔዘርላንድስና ሆላንድ አክሊልን ጨምሮ መስቀሎች፣ ጎራዴ፣ የብራና መጻሕፍትና ሌሎችም ወደ 20 የሚጠጉ ቅርሶችን ማስመለሱ ይታወቃል። ሆኖም በብሪቲሽ ሙዚየም የሚገኙ ጽላቶችና ሌሎች ውድ ቅርሶችን የሀገራት ለሀገራት ዲፕሎማሲያዊ ግንኙነት ብርቱ ጥረትን ስለሚሻ እስካሁን በዚያው እንደሚገኙም ገልጸዋል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።
ላለፉት 7 ወራት ወደ ትግራይ ክልል የገባ የነዳጅ አቅርቦት ባለመኖሩ የመጓጓዣ አገልግሎት አስቸጋሪ ነው ተባለ። መቀለን ጨምሮ በአብዛኞቹ የትግራይ ክልል ከተሞች በሞተር የሚሰራ የተሽከርካሪ መጓጓዣ አገልግሎት የለም አሊያም ተወዷል ተብሏል። በእንስሳት ጉልበት የሚንቀሳቀሱ ጋሪዎችን ጨምሮ ሌሎች ነዳጅ የማይሹ የመጓጓዣ አማራጮች በትግራይ ክልል ከተሞች በስፋት እንደሚታዩ የመቀሌው ወኪላችን ሚሊዮን ኃይለስላሴ ዘግቧል። ዘገባውን አብረን እንከታተል።
በትግራይ እየቀጠለ ካለው ጦርነት ጋር በተያያዘ በተለይም ካለፈው ዓመት ሰኔ ወር ወዲህ ወደ ክልሉ ይገባ የነበረው መደበኛ የነዳጅና ሌሎች ሸቀጦች አቅርቦት በመስተጓጎሉ በሕዝቡ ኑሮ ላይ ከፍተኛ ጫና ፈጥሮ ይገኛል። እንደ የትግራይ ክልል ንግድ ኢንዱስትሪና ከተማ ልማት ቢሮ መረጃ እያንዳንዳቸው እስከ 50 ሺህ ሊትር ነዳጅ መያዝ የሚችሉ 81 በተለያዩ የትግራይ አካባቢዎች የሚገኙ ነዳጅ ማደያዎች ካለፈው ሰኔ ወዲህ የነዳጅ አቅርቦት ባለማግኘታቸው ከስራ ውጭ ሆነው እንዳለ ይገልጻል። በዚህም በትግራይ አጠቃላይ ከፍተኛ ተብሎ የሚገለጽ ኢኮኖሚያዊና ማህበራዊ ችግር መከሰቱ ቢሮ አስታውቋል። ከነዳጅ እጥረት ጋር በተገናኘ በአሁኑ ወቅት የተለያዩ የትግራይ ከተሞች እንቅስቃሴ ተቀዛቅዞ ይገኛል። በመቀለ የነበረው ከፍተኛ የተሽከርካሪዎች እንቅስቃሴ አሁን ላይ አይታይም። የህዝብ መጓጓዣ እጥረት በመከሰቱም በእንስሳት ጉልበት የሚንቀሳቀሱ ጋሪዎችና ሌሎች ነዳጅ የማይሹ ተሽከርካሪዎች በመቀለ ጎዳናዎች በብዛት ይታያሉ። ነዋሪዎች እንደሚሉት የነዳጅ እጦት መሰረታዊ የህዝብ አገልግሎት ጭምር አስተጓጉሎ ይገኛል።
ናይ ነዳጅ ችግር ብጣዕሚ ችግር እኒኦ። ካሊእ ቅረብካ ሰብ ሓሚሙ ኣምቡላንስ
ከባድ የነዳጅ አቅርቦት ችግር አለ። ሌላው ይቅርና የታመመ ሰው አምቡላንስ ጠርቶ ሆስፒታል ለማድረስ የማይቻልበት ሁኔታ ነው ያለው። ለአምቡላንስ የሚሆን ነዳጅ ጭምር ነው የጠፋው። በቅርቡ ሌሊት ልጄ ታሞብኝ የራሴ መኪና ነዳጅ አጥቶ ቆሞ በጣም ነው የተቸገርኩት። ስልክ ደውሎ እንኳ ሌላ ሰው አሊያም አምቡላንስ መጥራት የሚቻልበት እድል የለም። የነዳጅ አቅርቦቱ ጉዳይ መንግስት የሆነ መፍትሄ ካላደረገለት በጣም አስቸጋሪ ሁኔታ ነው ያለው።
ብጣዕሚ ብጣዕሚ መቸገሪ ናይ ነዳጅ ነገር መንግስቲ እተሓስበሉ ዓብዪ ነገር እዩ።
በኮንትሮባንድ ወይም ሌላ ኢመደበኛ መንገድ የሚገባ አሊያም ተከማችቶ የቆየ የተባለ ነዳጅ በመቀለ በጥቁር ገበያ በውድ ዋጋ ይሸጣል። ከተለያዩ አካላት እንደተረዳነው በየዕለቱ የሚቀያየር ቢሆንም በመቀለ 1 ሊትር ቤንዚን እስከ 600 ብር፣ 1 ሊትር ናፍታ እስከ 350 ብር በጥቁር ገበያ ይሸጣሉ። ይህ ተጠቅመው የሚንቀሳቀሱ የታክሲ አገልግሎት ሰጪዎች የትራንስፖርት ዋጋ አንረውታል።
ሰመረ ጸጋይ ይባላለሁ። በ5 ብር ነበር የምጓዘው።
አሁን ግን 20 ብር ነው ሆኖ እያለ እንትኑ ማለት ነው ክፍያው። አዎ፣ ቀን ላይ 20 ብር፣ ወደ 1 ሰዓት 12 ተኩል ምናምን ሲሆን ደግሞ 30 ብር እንከፍላለን ማለት ነው። ከ3 ብር ወደ 30 ብር ነው አድጎ ያለው ማለት ነው። እና በቃ በጣም አስቸጋሪ ነው። የነዳጁ እንትን መሰለኝ፣ ነዳጁ ስለተዘጋ ያው ማግኘት አልቻሉም መሰለኝ። ከዛ በነዳጅ ነው የሚሉ፣ በጣም አስቸጋሪ ነው። ይሄማ ስታስበው ስንት percent ነው እንትን የጨመረው? ደግሞ ስራ የለም፣ ቁመዋል። በዚህም ያን ያክል ስትከፍል አስበዋል። በጣም ከባድ ነው። በቃ ቃላት የለኝም ራሱ ስንት percent እንዳደገ እያየው ነው። ከ3 ብር ወደ 30 ብር ለአንድ ታክስ ማለት ነው። ከባድ ነው።
የትግራይ ንግድ ኢንዱስትሪና ከተማ ልማት ቢሮ እንደሚለው ላለፉት ከ7 በላይ ወራት ክልሉ መደበኛ የነዳጅ አቅርቦት ባለማግኘቱ ከፍተኛ ኢኮኖሚያዊ ኪሳራ እንዳጋጠመውና አገልግሎቶች መስተጓጎላቸው ይገልጻል። በትግራይ ንግድ ኢንዱስትሪና ከተማ ልማት ቢሮ የንግድ ዘርፍ ዳይሬክተር አቶ ካሳ ኃይለ።
ነዳዲ እቲ ዝበኣሰ ሕፅረት እዩ ኣጋጢሙ ዘሎ ኣብ ክልልና። ብፍላይ እቲ ሕፅረት
በትግራይ የከፋ የነዳጅ እጥረት ነው አጋጥሞን ያለው። በተለይም ከሰኔ በኋላ ባለው ከውጭ ወደ ትግራይ የገባ ምንም አይነት የነዳጅ አቅርቦት የለም። እስከ ቅርብ ጊዜ ድረስ አስቀድሞ የቆየ ነዳጅ በጣም በተወሰነና በከፍተኛ ቁጠባ ነበር ጥቅም ላይ ሲውል የነበረው። ነዳጁ እየተሟጠጠ ሲመጣ የትራንስፖርት አገልግሎት ቆሟል። ረዥም ርቀት ጉዞ ተገድቦ ነው ያለው። በከተማ ውስጥም ቢሆን ታክሲዎች በተለየ መንገድ ካልሆነ የሚያገኙት ነዳጅ ስለሌለ እንቅስቃሴያቸው የተገደበ ነው የሆነው። በጤና ዘርፉም ቢሆን ሆስፒታሎች በነዳጅ ችግር አገልግሎት ለመስጠት ተቸግረው ነው ያሉት። የልማት ስራዎች የሉም። በአጠቃላይ የነዳጅ እጥረት ኢኮኖሚያዊና ማህበራዊ እንቅስቃሴዎቻችን ገድቦ ነው ያለው።
ምንቅስቃሳትን ማሕበራዊ ምንቅስቃስን ኣዝዩ ዓጊትና እዩ ዘሎ።
ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የሰሜን ኢትዮጵያ ጦርነት ወላፈን ደጋግሞ ከጠበሳቸው መካከል ከፍ ያለ ሃይማኖታዊና ታሪካዊ ፋይዳ ያላቸው አብያተ ክርስቲያናት የሚገኙባት የላሊበላ ከተማ አንዷ ናት። ላሊበላ ሁለት ጊዜ በህወሓት ኃይሎች ቁጥጥር ስር በቆየችባቸው ጊዜያት ታጣቂዎቹ ሴቶችን አስገድደው መድፈራቸውን፣ ግድያ መፈጸማቸውን ነዋሪዎች ይናገራሉ። የዶቼ ቬሌዋ ማሪኤል ሙለር ወደ ላሊበላ አቅንታ ያጠናከረችውን ዘገባ እሸቴ በቀለ ያቀርበዋል።
በላሊበላ ከተማ የሚገኘው የቤተ ጊዮርጊስ ቤተ ክርስቲያን በማለዳው ጮራ ሰላም ሰፍኖበት ይታያል። ባለፉት ወራት በዙሪያው በሆነው ሁሉ የተነካ አይመስልም። የዶይቸ ቬለዋ ማሪኤል ሙለር ቤተ ጊዮርጊስን በቅጡ ማየት ከምትችልበት ቦታ በተገኘችበት አንድ ማለዳ በመስቀል ቅርጽ በተሰራው ቤተ ክርስቲያን የጠዋቱ ቅዳሴ ማብቃቱ ነበር። በሰሜን ኢትዮጵያ ጦርነት ከተማዋ በመጀመሪያው ዙር ለ4 ወራት፣ በሁለተኛው ደግሞ ለአንድ ሳምንት በትግራይ ኃይሎች ቁጥጥር ስር ስትቆይ አብያተ ክርስቲያናቱ ከጥፋት የዳኑት በደብሩ ዋና አስተዳዳሪ አባ ጽጌ ስላሴ መዝገቡ ጥረት ሳይሆን አይቀርም።
ቅርሱ ላይ ምንም አይነት ጉዳት እንዳያደርሱ ያው መለመን ነበረብኝ። በአካባቢ የሚያስቀምጧቸውን ከባድ መሳሪያዎች እንዲያነሱ፣ ሌላው የማህበረሰብ አገልግሎት የሚሰጡ ተቋማትን እንዳይዘርፉ ወይም እንዳያወድሙ በየቀኑ በየቀኑ እንለምን ነበር። እንዲሁም ሰዎችን ገንዘብ ሲዘርፉ፣ ሲያስሩ እነሱን ለማስለቀቅም በየቀኑ ማለት ይቻላል እንገናኝ ነበር።
ላሊበላ በህወሓት ኃይሎች ቁጥጥር ስር በነበረችባቸው ጊዜያት ነዋሪዎቿ ለመሸሽ ተገደው ነበር። በከተማዋ የቆዩት ነዋሪዎች የትግራይ ኃይሎች ግድያ መፈጸማቸውን፣ ሴቶችን አስገድደው መድፈራቸውን ይናገራሉ።
ሰውም ብዙ ሸሽቶ ሄዷል። የለም፣ ያው ያለነውም በጭንቀት ላይ ነው ተወጥረን ስንኖር ይባላል።
መሳሪያ ለራሱ አቀባብረውብን ነበር እዛ። በሁለተኛው ሲገቡ ደግሞ ሴት ደፈሩ፣ ሰው ደበደቡ፣ ሰው ገደሉ።
በከተማው ዘረፋ ነው ያደረጉት። ዘረፋ ነው፣ ሴቶቹን መድፈር ነው፣ መደብደብ ሁሉ አለበት። ሆቴሎችን ዘረፉ። በቃ ውሃ የለም፣ መብራት የለም።
በላሊበላ ከሚገኙ ከፍተኛ ቦታዎች በአንዱ ላይ የተገነባው ክሊፍ ኤጅ ሆቴል በጦርነቱ ከፍተኛ ጉዳት ከደረሰባቸው አንዱ ነው። የሆቴሉ የጥበቃ ሰራተኛ የነበሩት አቶ ቢሆነ ረታ ለዶይቼ ቬለ እንደተናገሩት የተወሰኑ የትግራይ ኃይሎች ተዋጊዎች እንደ ዋና መስሪያ ቤት ይገለገሉበት ነበር። ታጣቂዎቹ ላሊበላን ለቀው ከመውጣታቸው በፊት በሆቴሎቹ ግድግዳዎች ላይ መልእክት ጽፈዋል። ወደ ሀገረ ትግራይ እንኳን ደህና መጡ የሚለው በግድግዳው ከተጻፉት መካከል ይገኝበታል። ትግራዋይ እንጂ ኢትዮጵያዊ አይደለሁም የሚል ሌላ ጽሑፍም ይታያል።
እነሱ እዚህ ስብሰባ እያካሄዱ ለጦር ሲዘጋጁ እነሱ እዚህ ተመቱ። ያን ጊዜ ቤቱ ወደመ አብሮ። እንደዚህ ዝም ቢሉንማ እኛም ቀያልን እንሞት ቆ ግን ውጡ አሉና ወጣን። እዚህ ብንኖር አብረን እንሞት ቆ።
ሆቴሉ የተመታው በድሮን ሳይሆን አይቀርም።
ፓክስ የተባለው የኔዘርላንድስ መንግስታዊ ያልሆነ ድርጅት ባለሙያዎች በሆቴሉ የሚታዩት የሚሳኤል ስብርባሪዎች በቱርክ ሰራሽ ድሮን ላይ የሚገጠሙ የጦር መሳሪያዎች መሆናቸውን ለዶይቼ ቬለ ተናግረዋል። ቱርክ ድሮኖችን ለኢትዮጵያ ሳትሸጥ አትቀርም በሚል ስትተች ቆይታለች። በኢትዮጵያ ጦርነት ለበርካታ ሰላማዊ ሰዎች ሞት ድሮኖች ተጠያቂ ይደረጋሉ። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋቾች እንደሚሉት በጦርነቱ የሚሳተፉ ሁሉም ወገኖች አሰቃቂ ድርጊቶች ፈጽመዋል። በላሊበላ ከተማ ከሚገኙ መዋለ ሕፃናት አንዱ በአሁኑ ወቅት የፋኖ ተዋጊዎች ጊዜያዊ የጦር ሰፈር ሆኖ ያገለግላል። የፋኖ ታጣቂ ቡድን የህወሓት ታማኝ ኃይሎች በላሊበላ የመጀመሪያውን ጥቃት ከፈጸሙ በኋላ በርካታ አዳዲስ ምልምሎች በአባልነት መዝግቧል። ከምልምሎቹ መካከል ሴቶች ጭምር ይገኙበታል። ሃይማኖት ታደሰ አንዷ ነች።
የወንድም ቁስል አለ። እዛም ላይ የአክስቴ ባል ቢሆንም ያሳደገኝ እሱ እስከሆነ ድረስ የእሱ ሞት አለ። የጓደኛዬ ወይም እንደ እህቴ የማያትኝ የተደፈረችው ጓደኛዬ አለች፣ ምንም በማታውቅበት እድሜዋ ማለት ነው። እና እኔ ባገኛቸው በቃ ህይወቴ እስኪያልፍ ድረስ ነበር እኔ እነሱ ጋር የምታገለው።
ሃይማኖትን ጨምሮ በላሊበላ ከተማ በሚገኘው መዋለ ሕፃናት ካሉት 50ዎቹ በአማራና በትግራይ ክልሎች አዋሳኝ አካባቢ የሚዘምቱ ናቸው። ተዋጊዎቹ ህወሓት ዳግም ጥቃት ቢፈጽም ሁለቱ ክልሎች የሚዋሰኑበትን አካባቢ መከላከል እንደሚፈልጉ ይናገራሉ።
እሸቴ በቀለም። በተባበሩት መንግስታትና በአውሮፓ ህብረት የሰላም ማስከበር